ጋሻው እንደተባልኩ እንደዛው አኮራሻለሁ።
ቤተሰብ፣ ዛሬ ማታ አዲስ ነገር አለ። እሱም ማርቆሴ ታሪክ ሰርተዋል ተባልኩኝ። እውነት ለመናገር ገና ነው record የተደረገልኝ። እሺ ታሪክ የሰራው ምንድን ነው? ሰሞኑ ለሩታዬ ማርቆስ ምን እያላት ነበረ? እኔም ደግሞ ወንድምሽ ጋሻው እንደተባልኩ መከታው እንደተባልኩ አኮራሻለሁ የሚል ቃል ሰጥቷት ነበረ። ነገር ግን አሁን ምን እንደተደረገ አላቅም። ቤተሰብ የምሬ ነው የምላችሁ አላቅም። ግን ማታ አዲስ ነገር አለ። ማርቆሴ ታሪክ ሰርተዋል ተብያለሁ ማለት ነው። እንዲህ እናንተ ምንድን ነው የምር ምንድን ነው? አንዳንድ አሮጌ አለላችሁ፣ አሮጊት አላችሁ። እኔም ሴት ነኝ፣ እኔም ሴት ነኝ። እድሜ እኔም ይሄዳል ኦሆ አላችሁ። የምትሳደቡም አላችሁ። እንዴት ናችሁ? ደህና ናችሁ አይደል? ምነው አብርሃም ደርባችሁ ልታገቡ ትፈልጋችሁ ነበረ እንደ ወይስ በሩታ ላይ ለመደረብ ፈልጋችሁ ነበረ? እኔም ቤቴ መታችሁ የምትሳደቡ ቅንቅናም ማለት ነው። ደግሞ እኮ ፎቶአችሁ በጣም ትልልቅ። እስኪ ከኔ ጋር አስተያዩት። ቅንቅናም እኔ በ24 ቤት ያለው ሴት ነኝ። ምን ይመስላሉ እነዚህ? ለማንኛውም ቤተሰብ እነሱን ተውትና እኔ ተሳዳቢዎችን ለማንኛውም like እያደረጋችሁ guys፣ እንግዲህ ማታ አዲስ ነገር አለ። ማርቆሴ ታሪክ ሰርተዋል ተብለዋል። ያንን ታሪክ የተሰራው ምንድን ነው የምናይ ይሆናል። ሁላችንም በእርግጠኝነት ምን እንደሆነ ታውቃላችሁ ቤተሰብ። ታሪክ ሰርተዋል የት የሚባለው ማርቆሴ ሩታን ወደ ወንድሞቿን ይዛ ሄዳ ይቅርታ እንዲጠይቁ አድርጊ ብሏት ነበር አይደለም? ስለዚህ ያንን ነገር አድርጋለች። ማታ እንግዲህ ይዛ ሄዳለች ወንድሞቿ ይመስለኛል። አብርሃም መልሷቸው ታርቀው ሊሆን ይችላል። እኔ አላቅም። እኔ ታሪክ ሰርቷል ነው የተባልኩኝ። ስለዚህ ማታ የምናይ ይሆናል ማለት ነው። ደስ ደስ እያለኝ ነው። እናንተ መዝሙር ነው እንዴ? ይቅርታ። እና እንደዛ እንደዛ የሚለው ዘፈን ማለት ነው። እና ጋብዣችኋለሁ ለሁላችሁም። እኔ ደስ ብሎኛል እውነት ለመናገር ማለት ነው። እንዲያው ስንት ሰው ነው የሚያፍረው? እንዲያው ስንት ሰው ነው? እኔ ማፍራለሁ እንዴ? እኔ አላፍርም፣ እኔ አላፍርም፣ እኔ አልተሳደብኩም። የምር እኔ አልተሳደብኩም። ወላ አብርሃም ወላ ሩታ፣ ሩታ ጭራሽም አልነካዋትም። አብርሃም ግን ሲያናድደኝ ሲያናድደኝ ጭንቅላት ጭንቅላቱ ቋ እያደረግኩት ነበረ። አልፎ አልፎ ነው እሱም ብዙም አልያዝኩትም ነበረ። አዎ ይሄ ነው። እና እሱ ያው ሚስቱ ይመስለኛል ሰብስቦ ሳያስገባት አይቀርም። እንግዲህ ማርቆስ ምን አይነት ታሪክ እንደሰራ የምናይ ይሆናል። እኔ ደስ ይለኛል እውነት ለመናገር በዚህ ካበቃ። ከዛ ቀጥሎ ደግሞ 2018 ሳይገባ የአጥር ወፍ አትስማሽ ብቻ ብዙ ነገር አለ guys፣ የምር ብዙ ነገር አለ። ይሄዳል ሳይሆን በቃ የሆነ በቃ ታሪክ እንደተሰራ ነው የተነገረኝ። እኔ ሌላ ወሬ አልተነገረኝም። እኔ የተነገረኝ ማርቆሴ ታሪክ ሰርቷል፣ ማታ አዲስ ነገር አለ ጠብቁ የሚለው ብቻና ብቻ ነው። ማርቆሴ ደግሞ ታሪክ የሰራው ምንድን ነው? ወንድሞች ይዘሽ ሄደሽ ይቅርታ ይጠይቁት የሚለው ብቻ ነው አደል ያየነው ማታ። ስለዚህ አብርሃም አንገቱ ደፍቶ ነበር የሰው ሀገር ነው የምትሄደው ስትለው አንጀቱ ብልጥ ተደረገና ጭንቅላቱ ደፍቶ ያው ግድግዳ ተደግፎ ነበረ። ለማንኛውም አለ ብዬ አስባለሁ። ያኔ ታርቀዋል ብዬ አስባለሁ። ይሄ ነው ለነገሩ። እርቅ አትፈልጉም እናንተ እርቅ አትፈልጉም እኮ አልታረቁም። እኔ ታርቀዋል አላልኩም። እኔ በቃ አልታረቁም። የሆነ ነገር አለ ይሆናል። እኔ አላቅም። እኔ ታሪክ የተሰራው ነው የነገርኳችሁ። ከዚህ ውጭ ምንም አልጠብቅም። እኔም ይሄ ነው የምጠብቀው። እኔ በጉጉት ነው የምጠብቀው። አዳሚ ስራሽን በጊዜ ጨርሰሽ ስልክሽን ላይ ተተደሽ ጠብቂ። እውነት ለመናገር እሪ የምር ጠብቁ። እኔ ጠብቃለሁ። እኔማ በጉጉት ነው የምጠብቀው። እንደው የድሮ ቪዲዮ ራሱ እየቆረጡ እያወጡ አንዳንድ ልጆች ይሄ በጥፊ የተባባሉበትም እነሱ እኮ ይተዋወቃሉ እኮ። ሴት ልጅ ናት፣ እንዴት ነው ወንድ ልጅ ላይ እጇ የምታነሳ? ሲቀጥል ደግሞ ሜሽን ያደርጉታል፣ tag ያደርጉታል። ኤፍሬምን እንዴት በዚህ ልክ ወንድምህን ምናምን ይሉታል። እናንተ ቀባጣሪ ሁላ ማለት ነው። እነሱ በደንብ አድርገው ነው የሚተዋወቁት። እሺ ደግሞ እኔ አሁን ይወዷታል ካልኩኝ ለብር ነው የሚወዷት ትሉኝ አላቸው አንዳንድ ልጆች። ስለዚህ ዝም ብል ይሻለኛል። እነሱ በደንብ ይተዋወቃሉ። ጥፍ ያለችው ሰደባት፣ ምናላት፣ ይህንን ይተዋወቃሉ። ግን የአሁኑ ስለከፋ ነው ሁሉም ዋይ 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 ያለው። በዛ ላይ ደግሞ ኧረ እናንተ ያላየሁት ጉዳየው ዛሬ የሰሞኑ ሄርሜላና አብርሃም የሰሩት ቪዲዮ ሱሪ ምናምን ስትሉ የነበረው እናንተ አይናችሁ ምን ጉድ ናቸው? እኔ አላህ ምስክሬ ነው አላየሁትም ነበረ። ገና ዛሬ ቲክቶክ ስጎረጎር እንትን ብለው ፖስተውታል። አስተግፊሩላህ እኔ ባጃችሁ ግቡ። ምንም አላየውም። እኔ ግን ዛሬ ነው ያየው የሱ ቪዲዮ ማለት ነው። እኔ ሰው ይለፈልፋል በየገዝቱ እንደዚህ ያደረገ እንደዚህ ሆነ ምናምን ይላል። እኔ እኮ ትዝም አላለኝም ሲጀመር ልብ አላልኩ። እኔ ይህንን አቅልም አላልኩ ነበረ። እናንተ ሌላ ነገር ሊሆን ይችላል። ባጃችሁ ግቡ። ለማንኛውም ያም ሆነ ይህ እነሱ ሊታረቁ ነው። ያኔ ቢታረቁ ቢሆን ነው እንግዲህ ታሪክ ሰራ የተባለው ማርቆሴን ሰው እያመሰገነው ያለው የኔ ማሮች። ስለዚህ አርፈን ብንቀመጥ ይሻላል አሁን ማለት ነው። ወደድንም ጠላንም ባልና ሚስት ሊለያዩ አይደለም።
አይ ጸሎት ስታደርጉ የነበራችሁ አብርሃምና ሩታ እንዲለያዩ፣ እሷም ትለያይ እሱም ደግሞ ይለያይ፣ ሄድ ትቷት ሄርሜላን ያገባ። እናንተ እኮ የምር ነፍሳችሁ እኮ አይባርም። ደግሞ እኮ እንዴት እንደሚሳቅባችሁ ባወቃችሁ ኖሮ እንደኔ አፋችሁ ዘግታችሁ ትኖሩ ነበር። የምሬ ነው። በእናንተ ንግግርና comment እንደሚሳቅባችሁ ብታውቁ ልክ እንደኔ ሙአድብ ትሆኑና ትኖሩ ነበር። እናንተ ሙአድብ አንሆንም፣ ስለዚህ ተናግረን እንሞታለን አላችሁ። ተናግራችሁ ሞታችኋል። እና ለማንኛውም ቤተሰብ አዲስ ነገር እንጠብቃለን። ማታ እኔ በጉጉት ነው የምጠብቀው። ስራዬን በጊዜ ጭርስ አድርጌ ማለት ነው። ስልኬ ላይ ነው የምጥደው። አዎ ማንም አያገባውም። እኔ ስራ ፈት አይደለሁም። በስልኬ ላይ እቀመጣለሁ ስላችሁ ስራ በጣም ነው busy የሚያደርገኝ። የታወቀ ነው። በዙሪያ ያለው ያውቃሉ። እና ግን በጊዜ ለመጨረስ እሞክራለሁ። ምክንያቱም ደስታ የሚሆን ምንም ለማየት ስለምጓጓ ማለት ነው። እና ወንድም እንደተባልኩ ጋሻው እንደተባልኩ አኩራሽ አለው ያልከው ማርቆሴ ስለ እርቅ ፈጥረሃል ማለት ነው። እንዲታረቁ ሰበብ ሆነሃል። ስለዚህ ኧረ እኛ ራሱ እንኮራብሃለን። ሙሽስ ሩታ ብቻ ለማንኛውም።